Law of attraction የሚሰራ ከሆነ like ስበሽው ነው እንጂ ተስበሽ አይደለም የምትመጪው። እሱ አሁን promotion ሰራች ወጥታ፣ law of attraction ይሰራል አለች፣ universe ይታዘዝልኛል አለች። አሁን universe ታዞላት ሳይሆን እሷ እየሰራች ነው ስራውን።
አንተ new age ታራምዳለህ ለማለት ሁለት ሶስት point፣ you're stealing፣ እየሰረክ እኮ ነው።
እንዳይነሱ አድርጌ ምናምን ነገር እንዲህ enlightenment ውስጥ የገባ ሰው እኮ እንደዛ አይልም።
እና በምን deceive እንደተደረገች እግዚአብሔር ነው የሚያውቀው። እንግዲህ 52,000 ብር ነው የከፈለች።
እነዚህ ሰዎች አሁን promotion እየሰሩ፣ ሶስተኛ ዙር አራተኛ ዙር ስልጠና ተብሎ promotion እየሰሩ፣ ከዛ እኛ እምነታችን belief ኣችን ነው አይባልም። በቃ ይሄ ትልቅ delusion ነው። እዚህ ያሉትን ተናግሬ ያለው የሚያደርጉ አይደሉም፣ የሚያስተምሩ ናቸው። እኛ እንድናደርግ ነው የሚያበረታቱን። ገብቶሻል? እና ሲባል እንትን አይሉትም፣ አይተገብሩትም። የማይኖር እውቀት ደግሞ ውሸት ነው። በምን ታውቂዋለሽ? ለምሳሌ እንደዚህ አይነት present moment ላይ ያለ ሰው፣ በእንደዚህ አይነት enlightenment ውስጥ ያለ ሰው ስለ ስጋ ነገር አያስብም። ስለሚበላው አያስብም፣ ስለሚጠጣው አያስብም፣ ስለ ውፍረቱ አያስብም። ትችላለህ፣ ትጠረምሳለህ አይልም። Just live your life ነው የሚለው። በቃ ህይወትህን ብቻ ኑር፣ ዛሬ ኑር፣ አጣጥም ነው የሚለው። አሁን ላይ ያሉት ሰዎችስ ምንድን ናቸው? እውቀቱን ይሰጡናል፣ ግን ደግሞ ሲባል ከበርቴ ናቸው። መኪና አላቸው፣ ሬስቶራንት ይከፍታሉ፣ የሆነ ነገር ያደርጋሉ፣ ሰውነታቸው ላይ ይጠነቀቃሉ፣ ስለሚለብሱት ይጠነቀቃሉ። ህይወትሽ ምስቅልቅልቅልቅልቅል ሲል ይታወቅሽ። ያኔ ምን ትቻለው? Your mind is like your God ወደሚለው concept መጥቻለሁ። ፈጣሪን ትቻለሁ። እኔ እውቀቱ ኖሮኝ ሳይሆን ሴጣን እውቀቱን በጣም እየመገበኝ እንደሆነ ገባኝ። መጨረሻ ላይ ራሴን የታገኘሁት እግዜር የለም የሚባለው philosophy ውስጥ።